ይሄ ቅድም ያነሱት ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደው በእውነት ብዙ ሰው ጋር ሊያጣሉኝ ነው። አሁን ይህን ጥያቄ እንዲህ የሚል ትምህርት እኔ አላውቅም። ይሄ ቅርብ ጊዜ ማን ይታወቃል። የሆኑ ሰዎች እንደው አስቸጋሪ ነው። ቅዱስ ጎርጎርዮስ ዘእንዚናዙ ምን ይላል?
ትዕግስትህን የሚፈታተኑ በጣም ብዙ ነገሮችን ታገኝ። ጸበል በገንዘብ ልትገዛ ትችላለህ። በጣም መቁረብ ስትፈልግ ለራሳቸው የሆነች አንዳች ነገር እንድታደርግላቸው የሚጠይቁ ሰዎች፣ ክርስቶስ በነፃ የሰጠህን።
ኖራችሁ በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን
በጌታ ፊትማ በምንቆምበት ሰዓት ዝግጅት በጣም አስፈላጊ ነገር ነው ማለት ነው። ግን ምን እናዘጋጅ ነው? እንዴት እንዘጋጅ? ምን እናዘጋጅ?
ዝክረ ተዋሕዶ፣ ዝክረ ተዋሕዶ።
ለህዝቡ አንድ መልእክት ንገርልኝ። ሐዋርያው ቅዱስ ጳውሎስ የተናገረው በኤፌሶን ጢሞቴዎስንና ሌሎችን ሾሞ ነበር። ሌሎችም ካህናት ቀሳውስት ነበሩና ለእነሱ ሲነግራቸው የተናገረው ነው። በኋላ ዘመን ለመንጋው የማይራሩ ጨካኞች እረኞች ይመጣሉ ነው የሚለው። እኔ ከሄድኩ በኋላ ነው የሚለው እንዲሁም። እና እንዲህ ጳውሎስን የመሰሉ ሰዎች ካለፉ በኋላ ለመንጋው የማይራሩ ጨካኞች መሪዎች ይመጣሉ። ትዕግስትህን የሚፈታተኑ በጣም ብዙ ነገሮችን ታገኝ። ጸበል በገንዘብ ልትገዛ ትችላለህ። በጣም መቁረብ ስትፈልግ ለራሳቸው የሆነች አንዳች ነገር እንድታደርግላቸው የሚጠይቁ ሰዎች፣ ክርስቶስ በነፃ የሰጠህን ተመልከተው። ለምንድን ነው ክርስቶስ መስቀል ላይ ሜዳ ላይ የተሰቀለው? ለምንድን ነው? ለምንድን ነው የአይሁድ ቤተ መቅደስ ውስጥ ሂዶ ያልተሰቀለው? ለምንድን ነው? ለአይሁድ ብቻ እንዳይሆን እኮ ነው። ለምንድን ነው ሰው ቤት ውስጥ ያልተወለደው ክርስቶስ በረት ውስጥ የተወለደ? ለሁሉም ስለሆነ እኮ ነው። ሰው ቤት ውስጥ ቢወለድ ኖሮ እነዚያ ድሆች እረኞች ገብተው ይዘምሩለት ነበር? የት ያገኙታል? ማን ያስገባቸዋል? ቤተ መንግስት ቢወለድ ኖሮ ክርስቶስ ማንም ሊያገኘው አይችልም ነበር እኮ። ነገስታቱ ምናልባት ሊገቡ ይችሉ ይሆናል። ምክንያቱም ሄሮድስ ቤተ መንግስትም እኮ ተጋብተው ገብተዋል። እነሱ እድሉ ሊኖራቸው ይችላል፣ ግን ሌላው አያገኘውም። እና ቤተክርስቲያን አገልግሎቷን ድሃ ተኮር ካላደረገችው ይሄ ትልቅ ፈተና ነው በእውነቱ፣ ያሳዝንማል። አንዳንዴ ድሃ ተኮር አገልግሎቶች ሲጠፉ ታያለህ። መቃብርም ለሀብታሞች ይሆናል። ካልገዛህ እኮ አትቀበርም ነው አንዳንድ ቦታዎች ላይ። እንዴ ሞተህ እንኳን መቀበር ካልቻልክ ቤተክርስቲያን ውስጥ በነፃ ምንድን ነው በነፃ የምታገኘው ነገር? ይሄ አስቸጋሪ ነው የሚሆነው እና ወደፊትም ሊታሰብበት የሚገባ ነው። ለቤተክርስቲያናት መሪዎችም ነው፣ አሁን እየሰሙም አይደለም እነሱም፣ ሁሉም ነው ይሄንን የሚሰማና ለምዕመናኑም ትዕግስታችንን እስኪፈተን ድረስ እንዲህ አይነት ፈተናዎች ይመጡብናል እና መጠንከር።
ቅድስት ማርያም ግብፃዊት የምትባል የቤተ ክርስቲያናችን ጻድቅ አለች። በረከቷ ለሁላችን ትድረሰን። ማርያም ግብፃዊት ዘማዊ ነበረች በቀደመ ሕይወቷ። ኢየሩሳሌምን ለመሳለም ከሚሄዱ ከግብፅ መርከበኞች ጋር እንኳን ገንዘብ ሰፍራ ቆጥራ ሰጥታ ለመሄድ ስለማትችል ሰውነቷን ሸጣ ነበረ ቅዱስ ቤተ ክርስቲያን ቅዱሳት መካናት ለመሳለም ሄደችው። ለመጽደቅ ብላ ኃጢአት እየሰራችን ሄደችው እንደማለት ነው። እግዚአብሔር ግን አልከለከላት። ሄደች፣ ኢየሩሳሌም ወረደች። ሰዎች ሁሉ ይሳለሙበት ወደ ነበረበት ወደ ቤተ መቅደሱ ተጠጋች። ሁሉም ወደ ቤተ መቅደሱ ሲገባ እሷ ግን ቤተ መቅደሱ ክፍት ሆኖ የሆነ ነገር ይከለክላት ነበር። ልገባ ስትል ይመልሳታል፣ ልገባ ስትል ይመልሳታል። አቤት የእግዚአብሔር ቸርነቱ! እውነት ክርስቲያኖች፣ ይሄ አቡነ ተክለ ሃይማኖት ደጅ ኃጢአተኞችን እንደዛ የሚከለክል ቢሆንስ? ቤተ መቅደስ ለመግባት ነጠላ አድርገን መጥተን የሆነ ነገር ቢመልሰንስ? ያስለቅሳል፣ ያስነባሉ። ማርያም ግብፃዊት አለቀሰች። ሰው የሚገባበት ቦታ እኔ እንዴት ልከለከል ቻልኩኝ አለች። ከፊት ለፊቷ ያለውን ስዕለ ማርያም የጌታችን የቅዱስ መስቀሉን ስዕል ተመለከተችና ተሳለች። አንዴ ብቻ አስገቢኝ፣ ተመልሼ ኃጢአቴን አልሰራም ቃል እገባለሁ አለች። ወዲያውኑ ይከለክላት የነበረው መንፈስ ተነስቶ ወደ ቤተ መቅደሱ ገባች። ይሄ አይደለም እልል የሚያስብለው። በነገራችን ላይ ስሙ በደንብ። ከቤተ መቅደሱ ስትወጣ ትላንትና የነበራትን ሀብት ንብረት በሙሉ በዝሙት ያካበተችውን ትታው በረሃው ጥልቅ ገብታ ትላንትና ስለሰራችው ኃጢአት 40 ዓመት ሙሉ ስታለቅስ ቆየች። ቅዱስ ዞሲማስ እየመጣ ነበር ቅዱስ ቁርባን ያቀብላት የነበረው። በመጨረሻም አናብስት ነው ቆፍረው የቀበሯት። አስባችሁታል? ከኃጢአተኛነት የጥልቅ ጥልቅ ላይ ወጥታ አናብስት ቆፍረው የሚቀርቧት፣ ጻድቃን መጥተው የሚያቆርቧት፣ እሷ ራሷ በስሟ የሚለመንላት ጻድቅ ሆነች። በሕይወታችን እንደዚህ አይነት ክስተቶች አሉ ከኃጢአት የሚያላቅቀን። ልክ መግባት እየፈለግን ያልገባንባቸው፣ እንዲሆኑልን እየፈለግን ያልሆንልን ብዙ ነገር እኮ ስለ ኃጢአታችን እንደሆነ ታውቃላችሁ። ሰው ስለዚህ ክስተት ሊለውጠው ይችላል ማለት ነው።
ይሄ ቅድም ያነሱት ያለ ወላዲተ አምላክ አማላጅነት ዓለም አይድንም፣ እንደ በእውነት ብዙ ሰው ጋር ሊያጣሉኝ ነው። አሁን ይህን ጥያቄ እንዲህ የሚል ትምህርት እኔ አላውቅም። ይሄ ቅርብ ጊዜ ማን ይታወቃል። የሆኑ ሰዎች እንደው አስቸጋሪ ነው። ቅዱስ ጎርጎርዮስ ዘንዚናንዙ ምን ይላል? ሰው ላይ የሚለማመዱ ይላል። ሌላውን ከማስተማራቸው በፊት ራሳቸውን ያላስተማሩ እያስተማሩ የሚማሩ ይላቸዋል። ሌላው ላይ የሚለማመዱ አይነት ሰዎች። እና ቅድም እንታም እንዳነሱት የቤተክርስቲያን ትምህርት ጥሩ ነው። ሁላችን በቲክቶኩም በምኑም በምንችለው ለቤተክርስቲያን ጠበቃ ነን። ግን አውቀን ነው መሆን ያለበት። የሆነ ዘመን አንድ ሰው ነው ያመጣው። እኔ በማውቀው ዝም ብሎ ንስሐ ግቡ መንግስተ ሰማያት ቀርባለች ያለ ወላዲተ አምላክ አማላጅነት ዓለም አይድንም እያለ ሲሰብክ መጣ። የሆኑ ሰዎች ተቀበሉት። ከዛ በጣም አስቸጋሪ ደረጃ እንደ አንድ ሰው አንድ ምን የተከለውን እንደሚባለው እንዳይሆን ምልጃና ድነት የተለያዩ ነገሮች ናቸው። ሌሎችም እንደዚህ እየለጠጡ በጣም ሌላ ውስጥ ያመጡ። አሁን በእመቤታችን ላይ አልሞተችም ወደሚል እየሄዱ አይነት አለ። ይሄ ከ original sin Immaculate Conception ከሚሉት ጋር እና ነገሮችን ኦርቶዶክሳዊነት መጠን ነው፣ በቃ መጠን። Too much of everything is from the devil ይባላል። አባ ማን ነው አባ ጴሜንም ከመጠን ያለፈ ነገር ሁሉ ከሰይጣን ነው ይላል። ኦርቶዶክሳዊነት መጠን ነው፣ መጠን ነው። የምንችለውን ተረድተን ሌላውን ለእግዚአብሔር መተው ነው። በ logic ና በአመክንዮ የሚያልቅ አይደለም። ስለዚህ ያለ ወላዲተ አምላክ አማላጅነት ዓለም ይድናል የሚለው የሆነ ጊዜ የመጣ ወፍ ዘራሽ የሆነ ምንጩ ማን እንደሆነ የማይታወቅ ነገር።
ቤተ ክርስቲያን በእርግጥም ስታስተምር የቅዱሳን አማላጅነት ስጋው ደሙን ይተካል ብላ ታስተምራለች ወይ?
እንደዚህ አይነት አስተምሮ የለም፣ አይታሰብም፣ አይታለምም። ራሱ ምስጢራትን የሚተካ የቅዱሳን ምልጃ አለ የሚል እንደው ዘመኑ ያመጣው እንደው ደዌ ካልሆነ እንዲህ ያለ ህልሙም የለም። በእውነቱ የቅዱሳን ምልጃ በዚሁ ስንኖር የሚረዳ ነው፣ እርዳታ ነው እንጂ የክርስቶስን ቤዛነት የሚተካ ሌላ ነገር የለም። እንደው ባጭሩ ምን እንደዛ ተብሎ አይታሰብም። በእውነቱ እንደው አጉል መድከም ነው። የቅዱሳን ምልጃ ግን ይጠቅማል። ራሱ ቅዱስ ጳውሎስ እኮ በክርስቶስ ስለማመን፣ ስለመጠመቅ፣ ስለ ምስጢረ ቁርባን ይሄን ሁሉ እየሰበከ ጸልዩልኝ ይላል። የቅዱሳን ጸሎት ይጠቅማል። አንዱ አካል ለሌላው መተሳሰብ ነው ይሄ። ምክንያቱም መቼም ለሌላው የማያስብ አንድ አካል የለም። ዓይንም እጅ ሁሉም ተሳስበው ነው የሚኖረው። የቅዱሳን ምልጃ አጠቃላይ ምልጃ ድነትን የሚተካ ነገር አይደለም። ከዳን ዘንድ ቤተሰባዊነት ነው። ቤተሰብ ስንሆን እንተሳሰባለን። ስለዚህ
ሁሉ ተስተካክሎ በደለ፣ አንድም ኃጢአት ያልሰራ፣ ከዛ እንዴት ነው የምናስታርቀው?
የመጽሐፍ ቅዱስ አነጋገሮችን አስተካክሎ ማወቅ በጣም አስፈላጊ ነው። መጽሐፍ ቅዱስ በአብዛኛው የተለዩ ነገሮችን ትቶ በአብዛኛው ነገር ነው የሚናገረው። Exceptionals ን አያጠቃልልም እንጂ ያ ራሱን የሚያመለክተው ነገር አለ እንጂ እውነት ለመናገር ሌሎቹም እኮ በጣም ብዙ ቅዱሳን አሉ። ምንም ያልበደሉ ባይሆኑ አንጻራዊ በሆነ መንገድ ማለት ነው። ከዓለሙ ምንም ያልበደሉ ናቸው የምታያቸው፣ በእግዚአብሔር ዘንድ ግን አይታወቅም። እመቤታችን ግን የድህነቱ መንገድም ስለሆነች exceptional ናት። ማለት exceptional በሌሎቹ በዚያ ሕግ ተጠቃላ የምትገኝ አይደለችም እና እግዚአብሔር ባወቀ ራሷን ከዚያ ጠብቃ የተገኘች ናት። ለዚያም ነው የተመረጠችው እና ሁሉ ግን ተስተካክሎ በድሏል፣ የታወቀ ነገር ነው። ሁለተኛ ደግሞ ያ የሚያመለክተው ነገር አለ። ያ የሚያመለክተው ምንድን ነው? ይሄ የጎሰቆለ ባህሪ የሚባል አነጋገር ወይም fallen nature የሚባል አዳምና ሔዋን ሲሳሳቱ ዕፀ በለስን ሲበሉ ባህሪያችን ጎስቁሏል እና ያ የወደቀ ወይም የጎሰቆለ ባህሪ ወደ ኃጢአት ያደላ ነው እና የሰው ሁሉ ባህሪ ወደዚያ ያደላ ነው የሚለውን ለመናገር ያን መድረሱን ለመናገር ይናገሩታል። እመቤታችን ግን እሷ ራሷ የምትጠብቀውን አውቆ እግዚአብሔር ደግሞ ከዚህኛው በመንፈስ ቅዱስ ጠብቋታል። ክልልት ናት። መንፈስ ቅዱስ አቀባም ከርሰ እማ ከእናቷ ማህፀን ጀምሮ ደግሞ መንፈስ ቅዱስ ከእንደዚህ ያለው ነገር የጠበቃት ስለሆነች እመቤታችንን ይሄ አይመለከታትም። ይሄኛው ጥቅስ ለሌላው ለደቂቀ አዳም በሙሉ የሚመለከት ነው።
በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዛሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። አላችሁ እንዴ? እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ቅን ሕሊና የእግዚአብሔርን ፊትም ታየዋለች ብሏል። ቅን ሕሊና ያለው ሰው ነው እግዚአብሔር የሚያየው፣ ክርስቶስን የሚያየው። ለዚያ አሁን የቶማስን ኃጢአት ለምንድን ነው ክርስቶስ ታግሶ የገለጠለት? ቶማስ ክፉ ሰው አልነበረም፣ ግን ከቤተሰቡ ያመጣው ልማድ ፈተነው። ክርስቶስ ደግሞ ባለማወቅ የያዝናቸውን ነገሮች ወደ ማወቅ በማምጣት ያጠራቸዋል። ዝም ብሎ አይፈርድም። እንድናውቅ እንዲለቀን ይሰራል እንጂ ተተንኩሎ አይደለም። እንደ አይሁድ ተተንኩሎ አይደለም አላምንም ያለው። በደካማነታችን የመጣብንን ነገር ክርስቶስ እያጠራልን ይሄዳል። ተንኮለኛ ለመሆናችን ግን ክርስቶስ አንድም ስራ ሊሰራልን አይችልም።
እሱ ጋር መጥቶ ያልተለወጠ ማን ነው? ቀርቦት ጭምት ያልሆነ ማን ነው? ጋንጃ መቺው፣ ኪስ አውላቂው፣ ሟች ያልሆነ። ወገኖቼ መራራንን አትበሉ። እግዚአብሔር ጣፋጭ የሚያደርግበት ዘመን አለ። ስለ ዛሬ መራርነታችሁ ተበሳጭታችሁ ጀርባ አትስጡ። ጌታችን መናኛውን ጣፋጭ ያደርገዋል። ግድ የላችሁ። ተስፋችን እኮ ይሄ ነው። ጥቂት ጸልዩ፣ ጥቂት በሃይማኖታችሁ ጽኑ፣ ጥቂት ተጋደሉ፣ ጥቂት አገልግሉ፣ ጥቂት ሱባኤ ያዙ፣ ጥቂት አብራችሁት ሂዱ፣ ጥቂት አብራችሁት ተጓዙ። ጣፋጩን ታገኙታላችሁ። በመራራው ተመራችሁ አትቅሩ። ግድ የላችሁም፣ ታገሱና አምላካችሁ የሚሰራው ስራ እዩታ። ይቀየራል፣ ጣፋጭ ያደርጋል። ዝም ብዬ እየደሰኮርኩ አይደለም እየነገርኳችሁ ያለሁት እውነት ነው።
በጌታ ፊትማ በምንቆምበት ሰዓት ዝግጅት በጣም አስፈላጊ ነገር ነው ማለት ነው። ግን ምን እናዘጋጅ ነው? እንዴት እንዘጋጅ፣ ምን እናዘጋጅ ከተባለ አንደኛው ቀዊም በእግር የሚለው ነው። በእግር ቀጥ ብሎ መቆም፣ ምክንያቱም ፈጣሪያችንን ማገልገል ወይም ደግሞ ማመስገን ያለብን ቆመን ስለሆነ ነው። ሁለተኛው ደግሞ መይጠ ገጽ መንገለ እንትን ምንድን ነው? ቀኒተ ሐቆ በዝናር ነው። እሱ ይቀድማል። ወገብን መታጠቅ ነው። ወገብን መታጠቅ በዝናር ይላል። ወገብን መታጠቅ ሁለት ትርጉም ነው ያለው። አንደኛው በቁሙ ወገብን በዝናር መታጠቅ ነው። ይሄ ጽናት እንዲሆነው እንዳይደክም ነው። ባህታዊ እንደዚያ ሆኖ ነው የሚጸልየው። ብዙ ጊዜ የባህታውያን ስዕል ሲሳል አሁን ወገባቸውን የታጠቁ ናቸው ከሆነ ይሄ ጸንተው እንዲቆሙ ነው። ለጊዜው ድካም እንዳይመጣባቸው እንዲያበረታቸው የሚያደርግ ነው ይሄ እና እሱን አድርጎ መጸለይ ይገባል። ሶስተኛው ደግሞ መይጠ ገጽ መንገለ ምስራቅ ነው። እሱ ፊትን ወደ ምስራቅ መልሶ መጸለይ ወይም ደግሞ መቆም የሚለው ሶስተኛ ተደርጎ ተወስዷል። አራተኛ አንሥኦ እደው እንዘ ስፉዓት ራኅቲሆን ነው የሚለው እጅን ዘርግቶ መቆም ወይም ደግሞ መጸለይ የሚለው እንደዚሁ አራተኛ ሆኖ ተቀምጧል ማለት ነው። አምስተኛ ዘቢጠ እንግዳ ወይም ደግሞ ደረትን እየደቁ መጸለይ የሚገባ መሆኑን ደግሞ ያሳያል። ስድስተኛ ያው ቅደም ተከተሉ ተፋልሶ ሊሆን ይችላል እንጂ ስድስተኛ እጅን መታጠብ አለ። እሱ የመንፈቀ ሌሊት ጸሎት ሲሆን ነው በእርግጥ በአብዛኛው በዋናነት የሚጠቀሰው ከሰባቱ ጊዜያት።